እንዴ እንቅልፍ አጥቼ ልደር ብቻዬን ስብሰከሰክ እንዲሁ ምን አለ እንዲሁ ለሰው ባካፍለውስ እንዲሁ ብቻዬን ተሸክሜው ተምኖር ስንት ጊዜ እኔማ እንዲሁ ሲያብሰከስከኝ ይሄ ጉዳይ ገብቻለሁ። እንዴት ነገር እየውስ እንዴት ዋላችሁ? ደህና ዋላችሁ ወይ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብር ለመድኃኔዓለም። እንዴት ናችሁ? ቀያው፣ አዝመራው፣ ቀየው፣ መንደሩ፣ ከብቱ ሁሉ ሸጋ ነው። እግዚአብሔር ይመስገን። እኔ ጋር ሸጋ ነው። እንግዲህ የዚህ ሀገር አየር ሙቅ ነው ስትሉት ብርድ፣ ብርድ ነው ስትሉት ንፋስ፣ ንፋስ ነው ስትሉት ቀዝቃዛ ነው። እናቴ ምንም አይጨበጥ። እንዴት ናችሁ እናንተ? ቡቃያው እንዴት ነው? እህቴ ጋር ትናንትና ደውዬ ነበር። እንዴት ነው ቡቃያው ስላት፣ ኧረ እንደው ዘንድሮ የሰጠ ነው አለች። ዘንድሮ የሰጠ ነው ቡቃያው አምሮበታል አለችኝ። ምን አልኩኝ? ለፍሬ በለው አልኳት። አዎ ጅማሮ ያማረ ሁሉ መጨረሻው እንዲያምር መጠለይ ነው ልጆቼ። ጅማሬን ሳይሆን መጨረሻዬን አሳምርልኝ ይላሉ እናቶቻችን። አዎ ዛሬ ላመሰግንም ልወቅስም ልቆጣም ነው የመጣሁት። እውነቴን ነው የምላችሁ። ማንን እናንተ ደግሞ እንዲሁ ትንሽ ታገሱ እስቲ ታጠብቁ። የረጋ ወተት ቅቤ ይወጣል ይባላል። የምወቅሰውም የምረግመውም የምቆጣውም ሰው አለኝ ዛሬ። በመጀመሪያ የምመርቀው የጓደኛዬ ልጅ የወይዘሮ ዝናሽ ልጅ ዘካርያስን ነው። እናንተ ለካ ስም ረዝሞ ሲጠራ እንዲሁ ደስ አይላችሁም፣ እንዲሁ ቆሌያችሁ የማይወድ ዘኪን ያላችሁት። አዎ ልመርቀው ልጄ እንኳን ለዚህ ቀን አደረሰ። ትዳር የአብርሃም የሳራ ይሁን። አሁን ደግሞ ዓለምህን እንዳሳየን ነገ ወልደህ እቀፍ፣ ወልደህ ሳም፣ ዘርህ ይለምልም። ያሰብከው ያለምከው ያቀድከው ሁሉ ይሳካልህ። የብዙዎችንም ባይጠረግ ብዙዎችን የጎበኘ ቸሩ መድኃኔዓለም ከነ እናቱ ቤትህን ይጎብኘው። አዎ ይህን ልል ነው የመጣሁት። እንኳን ደስ አለ። ዝናሽዬም እንግዲህ ትናንትና ሁላችሁም እንዳያችኋት እንዲሁ ደስ ብሏት የእኔ ፈንዲሻ ስትፍለቀለቅ እኛንም ስታስደስተን ነው አለች። እሷማ ጨዋታዋን ማንጠግቦ የእሷን ጨዋታ እየሰሙ እናቴ ሀዘንንም ችግርንም ሁሉንም መርሳት ነው እንጂ አውቃ እኮ ነው። እንደው አንዳንዴማ እንደው ቆሽቴን ርር ታደርገዋለች እያወቀች ስታደናግረኝ ኦራ እናንተዬ። እንዲሁ ለማንኛውም ዛሬ እንዲሁ በሱ ዙሪያ ነው ወቀሳም ብጤ ይዤ የመጣሁት፣ ምክርም ብጤ ይዤ የመጣሁት። ታዲያ ትናንትና ቴሌቪዚዮና ላይ እንዲሁ ተየሚዲያው ላይ የዘካርያስ ሰርግ ተወይዘሮ ዝናሽ ጋር አብረው እንዲሁ ተዛም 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 ተለጥፎ አልኳችሁ። እንዲሁ ተመልካቹም ሲመርቅ ሲያደንቅ ደስ ብሎት ነው ያለው። እግዚአብሔር ምስክሬ ነው። እኔም ደስ ነው ያለኝ። ታዲያ ሰሞኑን ጀምሮ አንድ ነገር እንዲሁ ጭንቅላቴ ገብቶ እንዲሁ ይብሰከሰከኛል። እንዲሁ ሳው ጥንጥ ነው የኔ ከረም። ዛሬ ግን ልተነፍሰው ወደ እናንተ ይዤው መጥቻለሁ። እሱም ምንድን ነው ታላችሁ፣ በሀሳቤ ተተስማማችሁ ተታች ደብዳቤውን ጥፋችሁ አሳውቁኝ። እኔ የምለው እናንተ እንዲሁ ብዙ እድርተኞቻችን ላይ እንግዲህ ተለጥፎ እንዲሁ 20ም 30ም ሺህ ሲታይ ነበረ እና ወደ እኔ ወደ ጭንቅላት የመጣልኝ ሀሳብ እንደዚህ እድርተኛው ሁሉ ሀየቤቱ ላይ የሰበሰበውን ፍራንካ አሰባስቦ ለምንድን ነው ለወይዘሮ ዝናሽ የማይላከው? እውነቴን ነው የምላችሁ። ለምን ልትሉ ትችላላችሁ። አዎ በእርግጥ የእኛ ሰው ደግ ነው። ዘካርያስዬም ያለውን ከኪሱ ሌላውም ሰው እየላከ እየተንከባከቧት ነው። እንዲሁ ተነበረችበት ይሄ እንዲሁ ግጥጥ ያለችው አሁን ሞላ ብላ እንዲሁ እግዚአብሔር ይመስገን ክብር ለሱ ይሁን፣ የእሷን እድሜ ይስጣቸው ብለን እንመርቃለን ልጆቹን። ግን ይህ ብሩ ተሰባስቦ ፍራንካው ተሰባስቦ ቢላክ ይህ ጆሮዋ ላይ የሚሰካ ይሄ ማዳመጫ እሱ ማሽኑ እዚህ እንዲደረግላት እሱ እንዲገዛ ለምንድን ነው ተየቤታችሁ የእሷን ሳቅ የእሷን ጨዋታ የእሷን ወግ የለጠፋችሁ ብር ያገኛችሁ አሰባስባችሁ ፍራንካውን ለዘካርያስ የማትልኩት? እሱ ደግሞ መሳሪያውን ገዝቶ ተጆሮዋ ላይ ቢያረግላት። እውነቴን ነው የምላችሁ። እንዲሁ ሁሌም አስበዋለሁ። ትናንትና ግን ነደደኝ። እሱ እኮ ሲያወራ እንዲሁ ከጆሮዋ ላይ ተለጥፎ ነው የሚያወራት። እሷ ምን አልከኝ ትላለች። ይሄ መደናቋቆር እንዳይመጣ ምን አለበት እንዲሁ ደግ ነገር ብትሰሩ። እንዲሁ መቼም ዋጋው እንዲሁ የትየለሌ ሳይሆን አይቀርም። ግን እድርተኛ በሙሉ የእሷን ጨዋታ የእሷን ቀልድ እየወሰደ ከቤቱ የሚለጥፍ ያገኘውን 10ም 5ም ቢያለቃቅሞ ቢገዛላት ይህንን መሳሪያ እሷም ተመደናቆር ሰውንም ተማደናቆር ትድናለች። እውነቴን ነው የምላችሁ። ታጠፋው ይቅርታ አድርጉልኝ። ግን እኔ ውስጥ ያዘዘኝን ልቤ የተሰማውን ነገር ተመተንፈስ ወደኋላ አለን። እውነቴን ነው የምላችሁ። አነሰ በዛ አትበሉ። እንዲሁ ተድንቡሎ ተነስቶ እኮ ነው የሰው ልጅ እንዲሁ ቱጃር የሚሆነው። እናንተ ጋር 5 ብር ተሰራ፣ እዛ ጋር 10 ብር፣ እዛ ጋር 20 ብር። ደግሞ በኢትዮጵያ እናንተ አሁን ተዚህ ተፈረንጅ ሀገር ያላችሁ፣ ተፈረንጅ ሀገር አሁን ትንሽም ብትሆን ተኢትዮጵያ ሄዶ ሲመነዘር የትየለሌ ነው የሚሆነው ገንዘቡ። ስለዚህ እንዲሁ መልእክቴን፣ አዎ መልእክቴን ታልናቃችኋት ይህን ነገር ትኩረት ሰጥታችሁ እንዲሁ ከቤታችሁ ያገኛችሁትን እንዲሁ 5ም 10ም አሰባስባችሁ ልካችሁ ዝናሽዬ ይሄ ጆሮዋ እንዲሰማ መሳሪያው ይገጠምላት ባይ ነኝ። አነሰም በዛም ሳትሉ ልጆቼ። በተረፈ እንግዲህ የእኛ ሰው የወደቀ ዛፍ ምሳሌ ይበዛበታል ይላል የሀገሬ ሰው ሲተርት። መቼም አንዳንዴ ሰዎች ጥሩ ስራ ሰርተው የሆነ ጊዜ ላይ ሰው ነውና መሰበር አይቀርም፣ ሰው ነውና መሳሳት አይቀርም። የዛ ጊዜ ስህተቱን የሆነ ነገር አንስተን ከምናብጠለጥል የሰራውን በጎ ስራ እያየን እንጠብቅ። ያም ሰው ተመልሶ መጥቶ ደግ ስራው እንዲሰራ እናበረታታ። አንዴ እንግዲህ ወድቋል ብለን አንጨፍልቀው ልላችሁ ነው። መቼም ለማን ይሄ መልእክት ለማን ነው እንደማትሉኝ ተስፋ አደርጋለሁ። መልእክቴ እንኳን ሰሞኑን ልክ እንደ ዘካርያስዬ ለሰዎች ሲሮጥ ሲሯሯጥ በጎ ስራ ሲሰራ የኖረ ሁላችንም የምናውቀው የጥንት ወዳጃችን ጆስዬ ነው። ዮሴፍ ገብሬ ሰሞኑን አንዳንድ ሰዎች ጥሩ ብላችኋል። ስለሱ እውነት ሙሉ አፋለን ስለሱ ልናወራ፣ ስለሱ መጥፎ ነገር ልንናገር እውነት አፋለን አንደበት አለን። አንዳንዶቻችሁ ደግሞ እውነት ይሆናል ብላችሁ በውስጣችሁ በጥርጣሬ የተብሰከሰካችሁ ሰዎች አጠፉም። ይህንን አስወግዱ። ምንም ቢሆን ለማም ከፋም አነሰም ማደገም የሰራው በጎ ይበልጣል። የሰራው በጎ ስራ ይበልጣል። ዛሬ የሆነች ነገር ስህተት ተገኝቶ ስሙን ተምናብጠለጥል የሰራው በጎ ስራ ይበልጣል ብለን ተጎኑ ልንሆን አብረነው አይዞህ ወንድማችን፣ ነገ ወደ ስራ ትመለሳለህ፣ አብረህ ብዙ እናቶችን እንባ ታብሳለህ፣ ብዙ የተደበቁትን ተይፍ አውጥተህ ሰው እንዲያውቃቸው ታረጋለህ እንበለው። እውነቴን ነው የምላችሁ። ይሄን ልላችሁ የፈለኩት ዛሬም ቢሆን እንዲሁ ዘካርያስዬም ሆነ እንደው ሌላም ሌላም ብዙ ልጆች አሉ ሸጋ ሸጋ ስራ የሚሰሩ፣ እነሱም ነገ ሲወድቁ እንደዚህ ነው ስማቸውን የምናብጠለጥለው። ታዲያ አሁን ዮሴፍ ገብሬን እያያችሁ እሱ ጥሩ ሰርቶ ስንት ሰዎችን ተጉድጓድ አውጥቶ ተገሃድ አውጥቶ ተሰዎች አገናኝቶ ዛሬ እንዲህ መጥፎ ስያሜ ሲሰጠው ማን ነው ታዲያ ለደግ ስራ ደግ ስራ ሰራለው ሰዎችን እታደጋለሁ ብሎ የሚነሳ? እውነቴን ነው የምላችሁ፣ ተስፋ ያስቆርጣል። ስለዚህ አንዳንዴም የምናወራውን ወሬ እንለይ፣ ሰዎችን ተስፋ እናስቆርጥ፣ ተስፈኞች እናርጋቸው፣ ሲወድቁ እናንሳቸው ባይ ነኝ ልጆቼ። እኔ የተሰማኝን ተመተንፈስ ወዲያ አልልም። እንግዲህ ቅር ያላችሁም ይቅርታ አድርጉልኝ፣ ደስ ያላችሁም እንኳን ደስ ያላችሁ። እውነት አሁን በዝናሽዬ ላይ ይሄ ጆሮዋ መሳሪያ ይገዛ ባልኩት ላይ ጥሩ ሀሳብ ነው። አዎ ታላችሁ ተታች ደብዳቤዋን ጣፉ፣ ለሰውም አዳርሱ። ይህም መልእክት ተድርተኞችም ዘንዳ እንዲደርስ አድርጉልኝ። ተቻላችሁም እንዲሁ አሻራም አድርጉ። እኔንም ደግሞ በሌላ ወግ እንድመጣ አበረታቱኝ። ይህ አዲስ ዓመት ደግሞ የሰላም የፍቅር ሆኖ በጎ በጎ ስራ ሰርተን እርስ በራሳችን የምንማማርበት ዓመት ያርግልን። ልጆቼን የሚችል ልተነፍስ ነው የመጣሁት። በድጋሜ ዘካርያስዬ እንኳን ደስ አለህ። የሰጠሁትን እንትን ሀሳብ እንዲሁ ተግምታውለህ አንተም የምታውቃቸውን ልጆች ይሄ ነገር እንዲደረግ ተጎንህ እንዲሆኑ ጠይቃቸው ባይነኝ። እድርተኞችም ያገኛችሁትን በሳቸው ጨዋታና ቁም ነገር ለሳቸው እናውለው፣ መሳሪያው ይገዛላቸው ባይ ነኝ። በተረፈ እንግዲህ እስከምንገናኝ ድረስ የዛ ሰው ይበለን። እኔም ልጆቼ ሳይመጡ ምሳቸውን ልሰራራላቸው። አዎ ልጆች ደህና ሰንብቱ።